ኮሮናና ጥቃት፣ ተማሪዎቹ የት ገቡ? ጣናን እንታደግ። ሰላም ጤና ይስጥልን ውድ የራማ ሚዲያ ተከታታዮቻችን፣ በሀገራችን ኢትዮጵያ ከኮቪድ-19 ስጋት በተጨማሪ ሰሞኑን ሁላችንንም የሚያስጨንቅና እንደ ግለሰብ ሰብአዊነት ከወዴት ጠፋ የሚያሰኝ፣ እንደ ማህበረሰብ ለፍትህ የሚያስጮህ፣ እንደ ሀገር ለህልውናዋ የሚያሳስበንና መንግስትም ምላሽ እንዲሰጠን ጥያቄያችንን በተለያየ መንገድ እንድናቀርብ የሚያስገድዱ ክስተቶች ሰሞኑን በሀገራችን ተከስተዋል። እነዚህም ክስተቶች አንደኛው የህፃናት በወላጆቻቸው መደፈር፣ ሌላኛው ደግሞ ታግተው በምን ሁኔታ ላይ እንዳሉ ሳይታወቅ 6 ወር የሞላቸው የተማሪዎች ሁኔታ፣ እንዲሁም ከሀገር ሀብትነቱ በተጨማሪ ለታላቁ የህዳሴ ግድብ ሙሌትና ወደ ስራ መግባት ጉልህ ሚና የሚኖረው የጣና ሐይቅ በእምቦጭ አረም ተወሮ እስካሁን ድረስ መፍትሄ ያለመበጀቱ ህዝቡ በተለያየ መንገድ በመንግስት ላይ ለፍትህና ለመፍትሄ ጥያቄውን እንዲያቀርብ ያደረጉ ምላሽ የሚያስፈልጋቸው ሰሞነኛ መነጋገሪያ ክስተቶች ናቸው። ዶቼ ቬሌም ከተለያዩ ግለሰቦች በማህበራዊ ሚዲያ ለመንግስት የቀረቡ ጥያቄዎችንና ትዝብት አዘል አስተያየቶችን በድረገጹ እንዲያስነብቦናል። እናንተም በክስተቶቹ ውስጣችሁ የተነካና ምላሽ የምትሹ ናችሁና የግለሰቦችን ጥያቄዎች ሰምታችሁ የቀረ ጥያቄ ካላችሁ አቅርቡ። መፍትሄ የምትሉትም ነገር ካለ ለሚመለከተው መንግስታዊ አካል ጠቃሚ ነውና ሀሳብ ስጡበት። ዶቼ ቬሌ ወዳዘጋጀው ጽሑፍ እናምራ። መልካም ቆይታ። ኮሮናና ጥቃት፣ ተማሪዎቹ የት ገቡ? ጣናን እንታደግ። ዶቼ ቬሌ። ኢትዮጵያ ውስጥ ከሰሞኑ ከወረርሽኙ ጋር ተያይዞ በ2 ወራት 101 ህጻናት መደፈራቸውን የአዲስ አበባ ሴቶችና ህጻናት ጉዳይ ቢሮ ኃላፊ ወይዘሮ አልማዝ አብርሃም በመገናኛ ብዙሃን በተካሄደ ጾታዊ ጥቃትን በተመለከተ ውይይት ላይ ገልጸዋል። ይህን በተመለከተም ብዙዎች ቁጭትና ቁጣቸውን ያዘለ አስተያየታቸውን በማህበራዊ መገናኛ አስነብበዋል። ይህንን ጠቅሰው ፍሬ ህይወት መለሰ በፌስቡክ በሰጡት አስተያየት ለወሲብ ጥቃት ከተጋለጡት ውስጥ የ14 እና የ17 ዓመት ሴቶች በአባታቸው የተደፈሩና በመጠለያ የሚገኙ መሆናቸውን፣ ከተደፈሩት ሴት ህጻናት በተጨማሪም 57ቱ ዕድሜያቸው ከ15 ዓመት በታች የሆኑ ወንድ ልጆች እንደሆኑ አስታውሰው እንግዲህ ለሴት ልጅ ከቤቷ ሌላ መሸሸጊያ ከአባቷ ሌላ መከታ ከየት ልታገኝ ነው የሚል ጥያቄ አቅርበዋል። ትዕግስት ዋሪዮ በበኩላቸው እረ የምንሰማው ሁሉ የሚያም ሆነ፣ እናት ልጇን ለአባት ጥላ መሄድ ካሰጋት ምንድነው ሊሆን የሚችለው? መከታው አባት በአይነ ቁራኛ የሚታይ ጠላት ከሆነ እናቶች ሆይ መላው ምንድን ነው? ወደ ህግም ወደ ፈጣሪም እረ እንጩህ ነው ያሉት። አባቴ ጠባቂዬ ነው፣ ገዳዬ መሆን የለበትም የሚሉት ሮዝ መስቲካ ደግሞ ፍትህ ይጠይቃሉ። የህፃናቱ መደፈር ከሪፖርትነት መዝለል አለበት። በ2 ወራት ውስጥ የተመዘገቡ 101 ህፃናት ናቸው። ስለዚህ 101ዱ ደፋሪዎች ወደ እስር ቤት ወርደዋል የሚል ዜና መስማት ያስፈልገናል። ሌላው ደግሞ ይቀጥላል። ግሩም ተክለ ሃይማኖትም እንዲሁ ህጉ ላይ ያተኩራሉ። በህፃናት እስከ መቼ እንዲህ አይነት ግፍ? አባት የወለዳትን ህፃን ደፍሮ ይሰቀጥጣል። አንዳንዴ ሳስበው ችግሩ ህጉ ላይ ያለ ይመስለኛል። ሰይጣን አሳሳተው ገለመሌ ከሚባለው ውጭ ማለቴ ነው። እንደነዚህ አይነት ሰዎች ሞት ያንሳቸዋል። በእኛ ሀገር ለእንደዚህ አይነት ዋልጌዎች ህግ የለም። ልጆችን የሚደፍሩ ሰዎች የሚቀጡበት ህግ ሊሻሻል እንደገና ሊታይ ይገባዋል። ኪዳኔ መካሻ ግን ህጉ አለ ባይ ናቸው። በህግ ተደንግጓል። በወንጀል ህጋችን መሰረት ከ18 ዓመት በታች ያሉ ህፃናት ወንድም ሴትም ለግብረ ስጋ ግንኙነት ፈቃዳቸውን መስጠት አይችሉም። ስለዚህ ከ18 ዓመት በታች ካሉ ህፃናት ጋር ፈቃደኛም ሆኑ ተገደው ወሲብ መፈጸም ወይም መሰል የግብረ ስጋ በደል መፈጸም በወንጀል ያስቀጣል። በጉዳዩ ላይ በትዊተር አስተያየታቸውን ያጋሩት ዶክተር ምህረት ደበበ ደግሞ ህፃን ልጅን መድፈር ፈጣሪን መድፈር ነው። ህፃንን በስድብና በዱላ ማጥቃት ፈጣሪን መስደብና መደብደብ ነው። ይህን በሚያደርገው ሰውና ሲደረግ በዝምታ አይቶ እንዳላየ በሚያልፍ አማኝ ነኝ ባይ ማህበረሰብ መካከል ምንም ልዩነት የለም ነው የሚሉት። እሱ ባለው ሰለሞን ደግሞ ሞራል አልባ ህዝብ እኮ ነን። ባዘቦት ማንደፍር ይመስል ኮሮና መጠበቁ። ይህኔ እኮ ልጁን የደፈረው አባት ጋቢውን አመሳቅሎ ጀለቢያውን ነስንሶ ቤተክርስቲያን ወይም መስጊድ ይሄዳል። ዶክተር በድሉ ዋቅጅራ እንዳለው የሞራል ልዕልናችን ስላልተገለጠ ነው እንጂ መቀመቅ ገብቷል። የሁሉም ነገራችን ምንጭ እሱ ነው። ልጁን ደፋሪ አባት ያለበት ማህበረሰብ በብሔር በሃይማኖት ተቧድኖ ቢሞሻለቅ፣ በፖለቲካ ቢቋሰል አይገርምም።
ስናሳፍር በማለት ትዝብታቸውን በፌስቡክ አጋርተዋል። ሌላው የማህበራዊ መገናኛው መነጋገሪያ ሆኖ የሰነበተው የዛሬ 6 ወር ገደማ ከደንቢዶሎ ዩኒቨርሲቲ ወደ ቤተሰቦቻቸው ለመሄድ መንገድ ጀምረው መታገታቸው ውሎ አድሮ የተሰማው ተማሪዎች ጉዳይ ነው። አልረሳናቸውም፣ ይብላኝ በሰቀቀን ለሚገኙ ወላጆቻቸው የሚሉት እነዚህ ወገኖች ግንቦት 24 ቀን ተማሪዎቹ ከታገቱ ስድስተኛ ወራቸውን እንደያዙ በማመልከት የማህበራዊ መገናኛ ዘመቻ አድርገዋል። በዚህም ተማሪዎቹ የት ገቡ በሚለው የማህበራዊ መገናኛ ብዙሃን ዘመቻም በትዊተርና በፌስቡክ ብዙዎች ተሳትፈውበታል። አስተያየታቸውን ከሰጡት መካከል በአዲስ አበባ ዩኒቨርሲቲ The Yellow Movement የተሰኘው ስብስብ በፌስቡክ እና ትዊተር ገጹ የተማሪዎቹን ስም በመዘርዘር 6 ወራት አለፉ፣ ልጆቻችን የት ገቡ? Yellow Movement አሁንም ስለ ተማሪዎቹ ግልጽ ምላሽ ትጠይቃለች በማለት በዝምታም 140 ቀናት ማለፋቸውን አጽንኦት ሰጥቶ አስታውሷል። ምንድን ነው የተፈጠረው? ማን ነው ያገታቸው? ተማሪዎቹ የታሉ? ምን እያደረጋችሁ ነው? በማለት በፌስቡክ የጠየቁት ጴጥሮስ አሸናፊ ከበደም ተማሪዎቹን መልሱልን፣ ልጆቻችን የት ገቡ? ኢትዮጵያ ሲሉ ጠይቀዋል። ደረጀ ይህ ዓለም ደግሞ በትዊተር ለተማሪዎቹና ቤተሰቦቻቸው ፍትህ ይላሉ። ፍትህ በማያውቁትና በሌሉበት ነገር ባረመኔዎች ታግተው አሰቃቂ መከራ እየደረሰባቸው ላሉ ንጹሃን የዩኒቨርሲቲ ተማሪዎች ፍትህ። 6 ወር ሙሉ ማቅ ለብሰው በሰቀቀን ለሚያነቡ ወላጅና ቤተሰቦቻቸው አለንላችሁ እንበላቸው። Bring back students፣ ተማሪዎቹን መልሱልን። ኖሃ ኤ የተባለ የትዊተር ተጠቃሚ ተማሪዎቹ የት ገቡ ብለው በአጭሩ ሲጠይቁ፣ ጁኒየር ረቡኒ የተባሉት ደግሞ የደንቢ ዶሎ ዩኒቨርሲቲ ተማሪዎች መታገታቸው ይፋ ከሆነ ስድስተኛ ወሩን ግንቦት 24 ቀን 2012 ዓ.ም አስቆጥሯል። ልጆቻችን የት ገቡ? ብዙ ጊዜ ሴት ልጅ ሁሉም ነገር ናት ሲባል እሰማ ነበር፣ ግን ይህ አሁን እውነት አይደለም ብለዋል። ዮናስ አበበ በትዊተር ምስኪን ታጋቾች የደረሱበት ሳይታወቅ ወላጆች በሐዘን ብዛት ለበሽታ ተዳርገው ለዜጎች ደህንነት ኃላፊነት ሊወስድ የሚገባው መንግስት ይህ ነው የሚባል መልስ እንኳን ሳይሰጥ መንፈቅ ሞላ፣ ተማሪዎቹ የት ገቡ በማለት ጠይቀዋል። ሚኒሊካዊ ጥቁር ሰው የሚል ስም ያላቸው የትዊተር ተጠቃሚም እርዳታ ያጡ ታጋቾች፣ የምትንሰፈሰፍ በሰቀቀን ያለች እናት፣ ግራ የገባው አቅም ያጣ አባት ካሉ በኋላ ተማሪዎቹ የት ገቡ የሚለውን ጥያቄ እሳቸውም ደግመዋል። ወደ ሌላኛው ጉዳይ እናምራ። አንድ ሰሞን ጣና ሐይቅን ከወረረው መጤ የውሃ ላይ አረም ለማጽዳት ይደረግ የነበረው ቅስቀሳና የተለያዩ ወገኖች እንቅስቃሴ ያስገኘው ውጤት ምን እንደሆነ ጥያቄ በማቅረብ አሁን ላይ ሐይቁ በተስፋፋበት እምቦጭ ምክንያት ሕልውናው አጠያያቂ መሆኑን የሚያሳስቡ አስተያየቶች እየተሰሙ ነው። ጣናን እንታደግ የሚሉ ወገኖች ወቅታዊውን ይዞታ የሚያሳዩ ፎቶዎችን በመለጠፍ ጥያቄያቸውን አቅርበዋል። ዓለም ፀሐይ ፈንቴ የተባሉ ግለሰብ በጣም ያሳዝናል፣ የተፈጥሮ ሀብት ሲጠፋ ማየት፣ የቱሪስት ስበት፣ የህዝብ መዝናኛ፣ ለገበሬው፣ ለቤተ ክርስቲያን፣ እረ የስንቱን ውበት ጸጋ የያዘ ነገር እንደቀላል ጸጥ ሲባል ሲሉ ቁጭት አዘል አስተያየታቸውን አካፍለዋል። እንቦጭን በኬሚካል ማጥፋት አይገባም የሚሉት ፍሬ ህይወት ፌሪ አያይዘውም ብዙዎች የሚያነሱትን ጥያቄ ይጠይቃሉ። እንቦጭን ሊያጠፋ የሚችል ኬሚካል ቢኖርም በኬሚካል ማጥፋት አይቻልም። ምክንያቱም በዙሪያው ብዙ ህዝብ ለመጠጣት ይጠቀመዋል። ሲቀጥል በውስጡ ያሉት አሳዎች ይጠፋሉ። በሰው ጉልበት እንዳይሞከር ኮሮና ምቀኛ ሆኗል። በዚህ ሁኔታ መፍትሄ ይሆናል ብዬ የማሳስበው ከዚህ በፊት አረሙን የሚነቅል ሞተር የተገጠመለት ጀልባ ይሁን መኪና ነገር ነበር፣ ከምን ደረሰ? በማለት የአንተነህ ተስፋዬ አስተያየት ደግሞ ያደረባቸውን ጥርጣሬ ያሳያል። በ24 ሰዓት ውስጥ አረሙን የሚያጠፋ መድኃኒት አለኝ ያለውን ግለሰብ የሚሰማው የጠፋው ለምንድን ነው? መንግስት መድኃኒቱን የቀመምክባቸውን ተክሎች ካልነገርከኝ ብሎ የሚገዳደረው ለምንድን ነው? በአጭሩ መንግስት እምቦጭ እንዲጠፋ በአንድም በሌላም ምክንያት አይፈልግም። ፈጠነ ሰይድም ይጠይቃሉ። ሰው ሰራሽ ሐይቅ ለመገንባት ቢሊዮን ብር እየተመደበ የታላቁ ህዳሴ ግድብ ማህፀን የሆነውን የተፈጥሮ ሐይቃችንን ለመታደግ ምነው እጅ አጠረን? ዳግም አሰፋ የሚባለው ግለሰብ በፌስቡክ ገጹ የአማራ ክልል መንግስት ጣናን ለመታደግ አቅም እንዲሁም ገንዘብ ከሌለው ህዝቡ ገንዘብ እንዲያዋጣ የባንክ አካውንት ይከፈት፣ አይናችን እያየ የጣና ሐይቅ እንዲደርቅብን አንፈልግም ሲሉ ኑር ሁሴን በበኩላቸው የተዋጣው ብር የት ሄደ በማለት ይጠይቃሉ። ውድ ተከታታዮቻችን፣ ዶቼ ቬሌ ከተለያዩ የማህበራዊ ሚዲያዎች ላይ የሰበሰባቸው በተለያዩ ግለሰቦች ለመንግስት የቀረቡ ጥያቄዎችና ትዝብት አዘል አስተያየቶች እነዚህን ይመስላሉ። እናንተም ክስተቶቹን በተመለከተ ቀረ የምትሉት ጥያቄ ወይም አስተያየት ካለ በራማ ሚዲያ በኩል ማቅረብ ትችላላችሁ። የዛሬ መሰናዷችን ይህን ይመስል ነበር። ፈጣሪ ሀገራችንንና ዓለማችንን ጤና፣ ፍቅርና ሰላም የሞላባት ያደርግልን።